ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንኳን አደረሳችሁ ለ1441ኛው ዓመተ ሂጅራ ኢድ አልፈጥር በዓል እንኳን በሰላም አደረሰን አደረሳችሁ እላለሁ። ከወራት በፊት በቻይናዋ ውሃን ከተማ የተቀሰቀሰውና የመተንፈሻ አካላትን እንደሚያጠቃ የተነገረለት የኮሮና ቫይረስ ለዓለም ጤና ድርጅት ሪፖርት በተደረገ በ5 ወራት ውስጥ ከ5,500,000 በላይ ሰዎች በበሽታው ተይዘዋል። በዚህም መሰረት እጅግ በጣም ከፍተኛ በበሽታው የተያዙ ሰዎች ቁጥር ያስመዘገበችው ሀገር አሜሪካ ስትሆን ከ1,689,727 በላይ ሰዎች በሽታው እንደተገኘባቸው ተረጋግጧል። በመከተልም በቅደም ተከተል ብራዚል 365,213፣ ሩሲያ 353,427፣ ስፔን 282,852፣ እንግሊዝ 259,559፣ ኢጣሊ 229,858፣ ፈረንሳይ 182,584፣ ጀርመን 180,505 ከሁለተኛ እስከ ስምንተኛ ደረጃ ላይ ተቀምጠዋል። ከ74,000 በላይ በኮሮና ቫይረስ የተያዘባት ሳውዲ አረቢያ 15ኛ ደረጃ ይዛለች። 46,668 ከበሽታ ያገገሙ ሲሆን 399 ሰዎች ደግሞ ሕይወታቸው አልፏል። በወረርሽኙ በተያዙ ሰዎች ቁጥር ቀዳሚ የሆነችው አገር አሜሪካ በበሽታውን በገደላቸው አሃዝ በመጀመሪያ ረድፍ ላይ ትገኛለች። በዚህም ከ99,000 በላይ ዜጎቿን በሞት ተነጥቃለች። ኮቪድ-19 ከአውሮፓውያኑ ስፔን፣ ፈረንሳይ፣ እንግሊዝ፣ ኢጣሊ ከእያንዳንዳቸው ከ25,000 በላይ የሚሆኑ ዜጎቻቸውን ሕይወት ነጥቋል። በርካታ ድሃ ሀገራት የሚገኙባት አህጉር አፍሪካንም አልማረም። እስካሁን በዚህ አህጉር ውስጥ ያደረሰው ጉዳት የጎላ ባይሆንም በቀጣይ ሳምንት ውስጥ ሊያስከትል የሚችለው ጉዳት ብዙዎችን አስግቷል። እስካሁን ባለው አሃዝ በአፍሪካ ውስጥ በኮሮና ቫይረስ የተያዙ ሰዎች ቁጥር 114,764 የደረሰ ሲሆን በየዕለቱ ከአህጉሪቱ ሀገራት የሚወጣው መረጃ እንደሚያመለክተው በበሽታው የሚያዙ ሰዎች ቁጥር በከፍተኛ መጠን እያደገ መጥቷል። ኮሮና ቫይረስ ከመስፋፋት ፍጥነቱና እስካሁን በመላው ዓለም ለሞት ከዳረጋቸው ከ347 ሺህ በላይ ሰዎች አንጻር ከፍተኛ ስጋትን የደቀነ ነው። በዚህ መሰረት በዓለም ዙሪያ ከቫይረሱ ያገገሙ ሰዎች ቁጥር በአሁኑ ወቅት 2,320,384 በላይ ሰዎች ከኮቪድ-19 ወረርሽኝ ማገገማቸው የወጣው መረጃ ያመለክታል። አህጉር አፍሪካ በበሽታው ከተያዙ ሰዎች መካከል ከ46 ያህሉ ከቫይረሱ ያገገሙ ሲሆን 3390 ያህሉ አፍሪካውያን ደግሞ በወረርሽኙ ሕይወታቸውን አጥተዋል። በሀገራችን ኢትዮጵያ እስከዚህ ሰዓት ድረስ 635 ሰዎች በኮሮና ቫይረስ መያዛቸው የጤና ሚኒስቴር አስታውቋል። ከእነዚህም መካከል 159 ሰዎች ከበሽታው ያገገሙ ሲሆን አምስት ሰዎች ደግሞ ሕይወታቸውን አጥተዋል።